ውረጅ ውረጅ።
ይኸውላችሁ እኛ ከዚህ በፊት ስማኝ፣ እኔ አጣብሳችኋለሁ። ስልክን ብቻ ስጠኝ አንተ።
አልፈልግም።
በእኔ ይሁንብህ። እኔ ትመችህ አይደል?
አልፈልግም። አታጣብሰኝ። ቤቷ ድረስ ሄደህ ስልኳን እርግጠኛ ነህ?
ቤቷ ሄጄ አመጣለሁ። አዎ፣ እኔ አጣብሳለሁ። ችግር ስልክን ብቻ ስጠኝ።
እንደ ባለፈው ጉድ ትሆናለህ።
ምንም አልሆንም። ሌላ ስልክን ብቻ ስጠኝ።
አልፈልግም። ተይ ይቅርብኝ።
ስልክን ብቻ ነው የምፈልገው እኔ ሌላ ነገር ምንም አልፈልግም። ቴክኖሎጂ እና ቴክኖሎጂ ብቻ።
ተው።
በእኔ ይሁንብህ። እሺ። የለችም እንዴ? ምንድን ነው?
የለችም። ወንድሟ ነው የምንፈልግ።
ይሄን ስልክ ሽጪው እና የጎደለ ነገር ካለ ኤልያስ ነው፣ የጎደለ ነገር ካለ ምናምን ግዢበት። የጎደለ ምናምን ነገር አሁን ያለ የሚሰማሽ ከሆነ ጤፍ፣ በርበሬ፣ ዘይት ምናምን ደውዪ እኔ ጋ። ዱባይም ወስጄ መሀል ቡርጅ ከሊፋ አናቱ ላይ tour አደርግልሻለሁ። አንቺ ብቻ ደስ ይበልሽ ከነ ቤተሰቦችሽ። ኤላ ያንቺ አፍቃሪ ነኝ።
አንተ ካርታ ላይ ቁማር ስለማታውቀኝ ነው ዛሬ አለቃል። ኧረ ተው፣ እኔ ቁማር ላይ ሴጣን ነኝ። ተው ነግሬሃለሁ።
እኔ ቁማር ቢቀርብህ ይሻላል።
ኧረ ተይው፣ እኔ ነፍሱን ነው የሚበላው። አንቺ በእናትሽ ዘጋው እንዴ መድባ በቃ ብር ጨርሻለሁ። በኮቴ ዘጋው እንዴ መድባ የለሽም አሁን ሳይሆሽ በኮፊ ነግሬ ነበር እኮ እንዴ። ኧረ በእናትህ እኔ አሁን ምን መድቢ ነዋ። ይኸው በቃ እሺ፣ በቲሸርት። ኧረ እርኩስ ነኝ፣ ኧረ እርኩስ ነኝ፣ ኧረ እርኩስ ነኝ። ኧረ አሁን እንኳን ታሸናፍልኝ እንዴ። አሁን ደግሞ ቁምጣ ልታስይዝ ነው። በቁምጤ እንዳልጫወት ደግሞ ፓንታ አላረኩም። እና ምን ልታስይዝ ነው? ዋይ ደግሞ በማሽኒ።
እዛው እንሄዳለን። ምሳ ሰዓቱ እኮ ነከሰ።
እንዴ ፍቅር ጠቀሰኝ።
ጠቀሰኝ? የምርሽ ነው?
እውነት?
አታ ና ና ና ና፣ ጠቀስካት እንዴ? አዎ ጠቀስኳት። አላወቅሽኝም መሰለኝ brother።
ማንም መሆን ትችላለህ። ጠቀስኳት። ምንድን ነው? አይደለም እሷን አንተን እጠቅስሃለሁ። ምን ታመጣለህ?
የምርህን ነው የምታወራው?
ምን ታመጣለህ?
እስቲ አንተ ጀግና ነህ፣ ደግመህ ጥቀሳት።
ምን ማለት ነው ጀግና ነህ ማለት?
ጀግና ነህ፣ ደግመህ ጥቀሳት። ጀግና ነህ ትችላለህ።
አንተ ምንድን ነው ይሄ? ኧረ እባክህን እባክህን ቀይርልን። ጭራሽ አብሬ ስውል እንደ ጓደኛ ከፍተህ ልታሳይ ነው አይደል እንዴ? እዚህ ጋር የጎረቤት ህፃን አለ፣ ያደራ ልጅ ልታበላሽ ነው። ማን ነው ልጅ? ኧረ አባዬ መስሎ ነው፣ አንተ ነህ ልጅ።
አረ ኮሎኔል አይገባም። አይሳቀቁ አይሳቀቁ። ለእኔ ችግር የለውም ይክፈቱት።
አይሳቀቁ። ይኸውልህ፣ ይኸው ነግሬሃለሁ እኮ። አንተ ደግሞ ይሄን የታወቅክ ማን አሳየህ ይሄንን?
እንዴ ልጆት እኮ ታች ሰፈር እንደዚህ አይነት ነገር ሲያደርግ ነው የሚውለው እኮ። እኛም ከሱ ነው ያየነው ኮሎኔል።
ምን? ዝም በል አንተ። ምን አድርግ ነው የምትለው ይሄ ልጅ? ጭራሽ ይሄን ያሳየውን ሰው ደግሞ ውሸት ልታስተምረው አይደል? ውሸት ገና ለአንድ ፍሬ ልጅ። እኔ እኮ የዘንድሮ ልጆች ፍጥነታችሁ ግርም ነው የሚለኝ እኮ። እኔ እኮ በእናንተ እድሜ ቃላህና መሳሪያ ተሸክሜ ሀገር ጥበቃ ጫካ ለጫካ ነበር የምዞረው። እንዴት ያለ ነገር ነው
እንዴ? አረ ኮሎኔል እርስዎም ዋሹ እንዴ! በ10 ዓመቶት እንደዚህ አይነት ነገር እንደጀመሩና አምስት ልጆች ከአምስት የተለያየ እናት እንዳሉት እኮ ተነግሮኛል። ወሬ ሰምቼ።
ምን? ለምን ለምን አባዬ እስከ ዛሬ ሳትነግረኝ? የአብራኮቼ ክፋይ አሉ፣ ወንድም እህት አለኝ፣ ዘር አለኝ አባዬ። ምን አልክ አንተ ውሻ? አንተ ነህ ደግሞ አንደኛ አይደለም? ና።
ምንድን ነው እንዴ?
የት አባቱን ስና ይሄ የልጅ ቡዳ ልጁን ወረወርከው። ሂድና ቅለበዋ፣ ሂድ ቅለበው።
ወይኔ ኬኩ መኪናክ ስታምር ካንተ ጋር ነው ልክክ
አይደለ? እሱን እኮ ነው የምልሽ።
በጣም መሪ አያያዝክ ምን ልክክ።
ገርም ነች። አዲስ እኮ ነው።
በቃ እኔ እንዳንተ አይነት ሹፌር አይቼ አላውቅም ነው የምልህ።
Thank you። አዲስ ነች ደግሞ መኪናዋ እንደምታያት።
በጣም ነው የምታምረው ካንተ ጋር በቃ match። ውይ በስመ አብ።
Yes. እጠይቅሻለሁ ብዬ ሜሪ፣ በእናንተ ጀርባ ያለችው ልጅ በጣም የምታምረው ልጅ።
ሜሪ ታምራለች እንዴ እሷ?
እንዴት በጣም ነው የምታምረው።
በጣም በጣም ነው የምታምረው።
በጣም ጸዴ ነች።
በጣም አስበዋል። ከእሷ ጋር ተጣብሳችሁ እዚህ ጋር ቁጭ ብላ በቃ ስትነዳው ምናምን ምርጥ couple። በስመ አብ እንዴት እንደምታምር
አይደለ? በእናትሽ መነጽር እሱ ጋር አለ እንዴ? ፀሐይ በጣም መነጽር እንዴ?
እንዴ መነጽር እዚህ ጋር መነጽር
ቀስ በይ፣ ምን ሆነሽ ነው? ልትሰብሪው ነው እንዴ? ቀስ ብለሽ እንትን በይ እንጂ ገና እኮ አዲስ እኮ ነው መኪናው። ኦ።
እኔ ወይ ውሃ እኮ እዚህ አካባቢ ውሃ ይገኛል እንዴ? እኔ ምናምን ደግሞ ወይ ወይ። ወይኔ!
ውረጅ ውረጅ! እንደዚህ ያለ ማሽቃበጥ አይቼ አላውቅም። የኔ እናት ይሄ ለነገር ነው። ውረጅ።
ፍቅርን በፊኛው የተሰኘው ፕሮግራማችን በይፋ ተጀምሯል። እዚህ ጋር የምታዩቸው እንግዲህ አራት ሴቶች አሉ። ከጀርባ ደግሞ ተወዳዳሪዎች አሉ። የጨዋታው መስፈርት ምንድን ነው? እዚህ ጋር ያሉ ሴቶች በሚመጣው ወንድ interested ከሆኑ ፊኛውን አያፈነዱትም ማለት ነው። Interested ካልሆኑ ግን ያፈነዱታል ማለት ነው። የመጀመሪያው ተወዳዳሪያችን ወደ መድረክ። እሺ፣ ስም ማን ይባላል?
አበቃል ደሳለኝ እባላለሁ። እንዴ ምንድን ነው?
ምንድን ነው? ምን ተፈጥሮ ነው? እስቲ ና እስቲ እንጠይቃቸው። እናት ለምንድን ነበር ያፈነዳሽ? እስቲ
ይኸው እስቲ ዱካ ነው የሚመስለው። እኔ አጭር ወንድ አይመቸኝም።
ምን አንቺ ከሰው ሆነሽ አንቺም ታማርጫለሽ ደግሞ ከቁጥቋጦ የምታንሽ ልጅ ቁመት ምናምን ትገረዛ
አጭር
በቃ አይ
ከየት የመጣች
እንደዚህ አይደለም። ቆይ አንድ ጊዜ ቆይ አንዴ ገና አለ እኮ እናት። እሺ አንቺስ ለምንድን ነው ያልተመቸሽ? ምኑን ያልተመቸሽ?
ግንባሩን አይተኸዋል? ሲመጣ ራሱ አንጸባርቆ አይኔን አጥፍቶት ነበር እኮ። እንዴት ነው ከዚህ ጋር የምኖረው?
ምንድን ነው አንተ
ምርጫ እኔም ሲጀመር ምርጫ አይደለችም። ባታፈነዳው ራሱ እኔ ያፈነዳላት ነበር። ምክንያቱም ያት ባንዳ ነው የምትመስለው፣ ጣሊያን አትመስልም። ጠይም ሴት ነው የሚመቸኝ ሲጀመር። ደግሞ እንዴት አባቷ ነው ማውረገረጋት? ዝም በይ። ምን አባቷ
አያስፈልግም እንዴ?
በግሪስሊ
በቃ ዝም በል አንተ። እሺ እናት አንቺስ ምንድን ነው ማለት አልተመቸሽ? መስፈርቱ ምንድን ነው?
ሲጀመር ለሁለት ነገር አስቤዛ ማድረግ አልችልም።
አንድ ሰው እኮ ነው እዚህ ጋር ያለው። የምን ሁለት ነገር?
ሆዱን ያው አይኑን ያው እንዴ ኧረ አይመጣም አይሆንም።
አንተስ መስፈርት ነበረች?
በጭራሽ ሊሆን አይችልም። እዛ ጋር ገርሞኝ ነበር አይደለ?
ዝም በል በእናትህ።
እዛ ከቁጥቋጦ ቆይ ልጨርስልህ። ከቁጥቋጦ የምታንስ ልጅ እዛ እንትን ብዬ መጣሁ። እቺ ደግሞ ከአረም የምታንስ ልጅ እኔ ልመርጥ አልችልም በጭራሽ ማለት ነው።
በቃ እሺ አትናደድ። እሺ በቃ እሺ እንደ ረፍ ስሜቱ አትሁን።
ምን አንቺም ሰው ነሽ፣ ሰው ታማርጫለሽ። ምን ትመስላለች? በእናትህ ሂጂ ዝም በይ።
ድዊ
ከየት ትመጣለች በእናትህ?
ምርጫሽ ነበር። ለምንድን ነው የፈነዳሽው? ቆይ አንቺ
መጀመሪያ ተመችቶኝ ነበር።
እሺ
ግን ሳየው የመንደር አሮጊት ነው የሚመስለው ጭቅጭቁ።
አንተ ተመችታህ ነበር መጀመሪያ ቀደም እያልከኝ ነበረ።
ምኗን አይ ከሩቅ ሳያት እኔ ደህና ሰው መስላኝ ነበር ሳያት፣ ግን እኔ ምርጫዬ ሞላ ያለች ሴት ናት። ያት እስቲ ከስርባ ቦታ አቀጥሮ ምቺ ምን ትመስላለች? አንቺም ሰው ነሽ ደግሞ ሰው ታማርጫለሽ ደግሞ እማታፍሪ ሂጂ ወደዛ።
በቃ
ምን በጥፊ ማናጋት ነበር እንዳለ ኧረ በእናትህ እንደዚህ ፈራ ይመጣ ነበር።
በቃ
አልሆንልህም። በቃ እንዳይተላለፍ ይሄ እንትን እንዳይተላለፍ እናዡላ
ሂዲ። ይኸውላችሁ እኛ ከዚህ በፊት ዝርፊያ ምናምን ነገር ስንዘርፍ ሄደን እንዘርፋለን።
እሺ
ከመካከላችን አንድ ሰው ከተያዘ ምንም አይነት መረጃ ነው የማያወጣው። ቢሞት ቢሞት ይሻላል። ቢሞት በቃ እንደዚህ አይነት ነገር እኔም ፊታችሁን ሳያችሁ ተመችታችሁኛል።
ኧረ ችግር የለውም።
በእንደዚህ እና ይሄም ጀማ ውስጥ እንደዚህ አይነት ነገር ፈልግ።
ለማንኛውም ማለት ነው እኛ ሰላዮች ነን።
ምንድን ነው?
አንተን ነው ስንፈልግ የነበር ረጅም ዓመት አንተን ስንፈልግ የነበር።
ኧረ እኔም እንትን እኔም እንትን
አንተ ወደዚህ ና።
አናግረው።
አላማ ምንድን ነው? እነማን ናችሁ? ስራችሁ ምንድን ነው?
ስንት ናችሁ?
የት ናችሁ?
እንትን ተማሪ እኮ ነኝ።
የምን ተማሪ ነው? ና ና ቁም። የምን ተማሪ ነህ? ቁም። የምን ተማሪ ነህ?
የኔ እንትን የማታ።
የማታ
አዎ።
ሲጀመር ስንት ናችሁ? ስንት ናችሁ? የት ናቸው?
ትበል አንተ ራስህ።
15 አሉ፣ 15።
አላማ ምንድን ነው? ስራ ምንድን ነው? የት ነው ሰፈራችሁ?
እንትን ነው።
የት ነው?
ጎማ እንትን ልንል ነበረ ግን ተው ነው።
ዘንበል ቁም፣ ቁም፣ ዘንበል አትዋሽ።
ኧረ ቁጭ
ቁጭ።
ቀጣፊ።
ታወጣለህ አትወጣም?
ኧረ እወጣለሁ።
አትወጣም? ታወጣለህ።
እያንዳንዱን ቤታቸውን ታሳይ። እያንዳንዱ ከየቤት
እንዳለ ሀሳባቸው እንደዚህ አይነት ነገር ነው።
ማነው ሀሳቡ የሚያመጣው?
እነሱ ናቸው።
ማፊያ ነው።
እኔ ምንም አውቀው ነገር የለም።
ምንም የምታውቀው ነገር የለም።
እንደዚህ አውራ ይሉኛል። እንዴ
ዝም በል ቁጭ በል፣ ዝም በል።
ተነስ፣ በየቤታችን
ዳይ፣
ልቀቀው፣ ልቀቀው፣ ቀበቶ ነው ያዘው።
እ? አይ ወይኔ ይኸው መጣ።
ያዘው፣ ከኋላ ያዘው። ና
ተወደደ ምን ላድርግ? ብታመም ያሳክመኝ የለ።
ችግር የለውም። እኔ የምልህ ለምንድን ነው ሰፈራችሁ ማሸነው? እኛ ሰፈር ለምንድን ነው እየመጣ መሸነው?
እዚህ ጋር ስመጣ ይወጠረኛል ሁሌ። ይኸውልሽ ልምድ ነው። ልምድ ደግሞ ማስቀረት ምቹ ነገር አለ።
ብሎኬቱን እኮ አበሰበስከው።
ይህ እኮ እኛ የእናቴ አባታችን
ፌሮ በሰበሰ።
ግቢ ጨርሰህ አትመጣም? ግቢያችሁ ሽንት ቤት የለም?
የለም።
ካላሰራው እኮ ደግሞ ነው እኮ።
ምን ደብሮ ነው? ደብሮ ነው? ደብሮ ነው? ገና ቁጭ እላለሁ።
ንቀት ደግሞ አለብህ እንዴ?
የምትለው
ድጋሚ ማለት ነው ብትመጣ ወደዚህ አካባቢ ከዚህ በኋላ ብትመጣ አለቅህም።
ከዚህ በኋላ
ትወጣጠራለህ ገና።
ሰማኛ? እሺ ብቻ አይደለም ተግብረው። አይ ካልክ ደግሞ ይቆረጥ።
ቁረጥ ነው
ይሄ ሲጀመር እኮ ኑሮም እኮ አይጠቅምም።
ጤና ይስጥልን። በዛሬው ፕሮግራማችን ሁለት ጥንዶችን ይዤላችሁ መጥቻለሁ። እነዚህ ጥንዶች በፍቅራቸው ሀገርን ያስቀኑ እንዲሁም ለብዙዎቻችን አርአያ የሆኑ ናቸው። እነዚህ ጥንዶች በጭራሽ በጭራሽ ተጣልተው አያውቁም እና ስለ ፍቅራቸው ከራሳቸው አንደበት የምንሰማ ይሆናል። እሺ፣ ስለ ፍቅራችሁ እንግዲህ brief አድርጋችሁ ለተመልካቾቻችን ተናግሩናላችሁ።
እናመሰግናለን በጣም። ያው already በጣም ብዙ ሰው የሰማ ይመስለኛል ስለኛ ታሪክ፣ ከኛ እናውራው ለማለት ያክል እጅግ በጣም ነው መወዳት። እንደው ሰው ነች ብዬ እንኳን አላስብም። መልአክ ነች ከሰማይ የተሰጠችና ድንጋይና እንትን እንኳን ይጋጫል አይደለ? አንድም ቀን ተጋጭተን አናውቅምና ይሄ በጣም መታደል ነው። አመሰግናለሁ ፈጣሪን ሁሌም እሷን ስለሰጠኝ።
በጣም ነው የማመሰግነው። እኔ በወንድ ልጅ ታሪክ እንደ ባሌ አይነት ሰው ተፈጥሯል ብዬ አላስብም።
በጣም ይለያል። የሰው መልአክ ታውቃላችሁ? ያ ማለት ባሌ ነው። በጣም ነው የምወደው።
አጭር ጊዜ ቢሆን ደግሞ ያን ያህል አይገርምም ነበር። የኛ 2 ዓመት ምናምን ረጅም ጊዜ ቆየ። 2 ዓመታችን።
5 ዓመት? የምን 2 ዓመት ነው የምታወራው? 5 ዓመታችን። አንተ ቆይ ጭንቅላት የመርሳት ችግር አለበት። እኔ እንዳስብልህ ነው እንዴ የምትፈልገው?
ምንድን ነው የሚያስጮሽ ታዲያ?
ምንድን ነው ታዲያ 5 ዓመት የሆነው 2 ዓመት ትላለህ እንዴ?
ረጋ ብለሽ 5 ዓመት 5 ዓመት ምናምን ይባላል እንዴ?
5 ዓመት ነው 3 ዓመት ቀልድ ነው እንዴ?
ሂጂ ወደዛ በእናትሽ።
ቀልድ ነው እንዴ?
አንቺ ይኸውልሽ ትርፍ ንግግር ከኔ ጋር ትናገሪ።
እናገራለሁ።
ካሜራ ላይ ስለሆነ ነው እንትን
ይሁና ይሁና፣ የትም ቢሆን የምፈራ
አይነ ስርሽን ነው ማጣፈርሽ ታውቂኛለሽ፣ አጠቁርሻለሁ፣ ታውቂኛለሽ አይደል?
ማን ስለሆንክ ነው የምታጠቁረኝ አንተ? ንገረኝ እስቲ።
ሴትዮ ጭቅጥሽን አራገፍኩ፣ ዳማዲያትሽን አጠፋሁልሽ፣ ከኔ ጋር ማውራት ጀመርሽ አይደል?
ይኸውልህ ትሰማኛለህ? ከልጅነት እስከ እውቀት የማውቅህ እኔ ነኝ። እሺ አንተ ደነዝ፣ እኔ አይደለሁም የማስብልህ።
ይዋጣልን ይዋጣልን።
ይዋጣልን አዎ ይዋጣልን።
መጀመሪያ ቅርትሪ ሰው አታውቂ። አሁን ስራሽን ይዘሽ እንትን ግቢ።
እሺ።
ወደ በጣም ነው የምወዳት የመጨረሻ።
ይሄ ቤት guard የለውም እንጂ ክለብ አረጋችሁታ። አንተ ውሻ! ኧረ አባዬ ምንድን ነው? የት ሄጄ ልረፍሽን? የት ደግሞ የማንን cap ነው ያደረገው? እቺ ተሺ አስትቶት አስገብቼለት ነው። እባክህ የተሼ ነው። ልብን አውጥቶ በእጅ ይሰጥ የዛኔ በደንብ ታውራ።
ደህና ናችሁ ባሽዬ?
ዊ ዊ ዊ የኔ እናት ዊ ዊ አታ ወይኔ አንተ ድምፅ ስጠው እንጂ ምን ለቅሶ ቤት ነው ሞቅ አድርገው እንጂ ሊልሽ ይኸውልሽ እሷን የሚገልጽ ዘፈን እያልኩ ድምፅ ስጠው እያልኩት ነው የመጣሽው። ግቢ እስኪ።
እድሜ ረጅም ነው ማለት ነው።
አንተ ገንዘባችን የጨረስንበት ዘፈን ምን ገንዘብ ነው? የቅርብ ጊዜ ዘፈን አንዴ ምንድን እና እኔ የቅርብ ጊዜ ገንዘብ የለኝም ነው። ኧረ ሸብ አባዬ እስቲ ሞቅ አድርገው። Hello።
Hello ባሻ፣ ልነሳ ነው።
ውይ ጸሎቴ ምን ሆነና ጸሎቴ ምን ሆነ እንዳለ ያንሳችሁ ምድረ እባብ ሽማግሌ።
እባክህ እድር አንተ ብቻ ነው ያልከፈልከው፣ ሰብስበን ልንነሳ ነው።
እድር አልተከፈለም?
አዎ ና ክፈል።
ወይኔ ተቀጣ፣ ወይኔ ተቀጣ፣ ወይኔ አንተ እሱ ነው ተረኛ፣ እኔ አይደለሁም። ጭራሽ ትገባበዛል አንተ። የት ነሽ baby?
ዘይት ልገዛ ወጥቻለሁ።
ስንት ካርቶን? Okay we sorry። ስንት ሊትር?
1 ሊትር።
አንድ ፈንዲሻ ነው እንዲህ ብታፈንዱት baby። እኔ ባለ ሊትሩን ካርቶን ያው አሁን በሹፌር ይልክልሻለሁ። ደርዬ ጨረስክ አጥበህ መኪናውን? በቃ አንዴ በእናትህ ትተባበረኛለህ፣ እልካለሁ። እሺ የኔ ጌታ ደርዬ። ዊ ዊ አጥበህ በዛው ለሽሜ ነው የምትሰጠው። እሺ መኪናው ውሰደው በዛው። በእግዚአብሔር እምቢ እንዳትለኝ በለው። እኔ አልፈልገውም ዲዛይሩ። አሁን ደግሞ ከአባዬ ጋር ተጣልቻለሁ እንጂ ይመጣ ነበር።
እንዴ ምን ነው baby?
ጓደኞቼ ጋር ተሰብስቤ የ2024 ሬንጅ ሮቨር ይዞብኝ አልመጣ። ያው ጓደኞቼ አንተ የከካም ልጅ እያሉኝ ነው እስካሁን። አምጣው ስልኩን አምጣው። አባዬ አታደርገውም። አምጣው። አረ ስለ ፈጣሪ አባዬ።
ኧረ ባሽዬ ተውት።
ሊሊሾ አንቺ አያገባሽም። ሊሊሾ አትግቢ በዚህ ውስጥ። አረ ለእሷ ብዬ ነው። ስማ 4,000 ብር ታመጣለህ። እሺ እልካለሁ እልካለሁ። የኔ ልጅ እንዴት ዋልሽ? በእናትሽ እስቲ ልጅ ምግብ ብላ በይልኝ በእናትሽ። ይኸው ስንት ሰዓቱ ከበላ ምግብ። ሁለተኛ ልጄ ፒዛም አላመጣል። ያው ፒዛ አኩርፎ እኮ ነው በእናትሽ። በችግር በችግር ጥብስ ብዬ ያሳደግኩት ልጄ ነው። ከትምህርት ቤት እንኳን መኪና ይዤ ውጭ ላይ ስጠብቀው እንዳያፍር ብዬ ማለት ነው። ከትምህርት ቤት መኪና ድረስ የሚያስገባው ሰው ቀጠር የለን ነበር። አዎ ያው ልጅ መሬት እንዳይነካው እዛው ላይ ነበር ማቆም። የኔ ልጅ ይታይሽ እንግዲህ በዚህ እንደዚህ ያሳድጊው እንዳጎጂብኝ።
ኧረ ምንም አያስቡ።
እሺ እሺ፣ አውሪው እሱን። እሺ እሺ።
ኧረ ባሽዬ።
ኧረ ሊሊሾ እንዴት እንዴት እንዴ! ያው ጎሽ ለልጇ ስትል ተወጋች አይደለ ነገሩ እ እነሱ ነው ይወጉኛል እንጂ።